አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube ቻናላችን ተከታታዮች እንዴት ናችሁ?
ደህና ናችሁ?
ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁ እናንተ? ጾም እንዴት ነው? ረመዳን እንዴት ነው? እንግዲህ
የማዳም ስራ እንዴት ይዟችኋል? ደህና ናችሁ ወይ? ናፍቃችሁናል። እንዲህ አውርተን አላውቅም።
አዎ፣ በጣም ተጠፋፍተናል።
አልተጠፋፋንም፣ ግን እንደዚህ ቁጭ ብለን አውርተናቸው አናውቅም።
አዎ በትክክል። ሰሞኑን ያው ምንድን ነው ማሳየት
የረመዳኑ ድባብ ምናምን በተለይ ደግሞ እዚህ ስለሆን
አዎ፣ ቀን ቀን ደግሞ ያው ጾም ስለሆነ ይደክማል፣ ምን ይላል፣ እንቅልፍም አለ። ማታ ማታ ደግሞ ኢትዮጵያ ቪዲዮ መስራት ብዙም አይመችም።
እንዴት ውጭ ላይ ነው?
ውጭ ላይ ያው ቤት ያን ያህል አይደለም፣ ይተኛ ሰው እንቅልፍ ስለሚተኛ ብቻሽን መለፍለፍ ነው የሚሆነው።
በነገራችን ላይ እንዴት ነው ያሌን style ወዳችሁታል አልወደዳችሁትም? ከወደዳችሁ comment ላይ ንገሩኝ።
ብታዩ ፀጉራችሁን ተላጭታችሁ እንደዚህ ኮፍያ አድርጋችሁ ምናምን ሱሪ አሳጥራችሁ ጾም ነው፣ በጣም ደስ ይላል።
አሪፍ ነው። ፀጉር መላጨት አይጠበቅብም ኮፍያ ለማድረግ እኮ።
ማለት እኔ ኮፍያ የማደርገው ለፀጉር ያው አዲስ ፀጉር ነው የሚበቅለው። ሰው ፀጉሩን ሲላጭ መላጨት በጣም ጥሩ ነው። ለዛም ነው ኡምራ ሀጅ ምናምን ሲደረግ ፀጉራችሁን ተላጩ፣ ጥፍራችሁን ተቆረጡ የሚባለው።
አዎ አሪፍ ነው።
አሪፍ ነው፣ ጥሩ ነው፣ ይወደዳል በእስልምና።
ለወንድ ነው ታዲያ።
ለወንድ ወንድ ልጅ እንዲህ ከሚቆረጥና እንዲህ ከሚያሳድግ normal እንደዚህ ቢያነሳ ይመረጣል ነው የሚባለው።
መላጣም ደግሞ እኔ አምሮኛል። ተላጭታ አይቼ አላውቅም ነበር። እዚህ ደግሞ በመላጨት ነው እንዳለ ወንድሜም ተላጭቷል። አንተም
እነሱን ተከትለን የተላጨው ሁለተኛ።
አዎ ነው። አሪፍ ፀጉር እንዲበቅል ብለን የተላጨው አሪፍ ነው። ለማንኛውም
ለማንኛውም ደስ ይላል። በዛ ላይ ብዙ መድኃኒት ብዙ ቅመማ ቅመም እየተቀባሁ ነው ፀጉር
ለፀጉር ቅመማ ቅመም አይባልም።
ማለት የፀጉር እንዲበቅል እኮ አዎ፣ እንዲበቅልልኝ እንዲያድግልኝ እየተቀባሁኝ ነው።
ፀጉር እየተቀባ ነው።
እና እንደዛ ነው። ሁለተኛው ነገር ደግሞ ኮሮና እዚሁ ጎረቤታችን ተገኝቷል።
እውነት ነው ግን እሱ?
አዎ በጣም እውነት ነው። በጣም ጨንቆናል። እኔ በተለይ በጣም ጨንቆኛል።
ወልዲያ ነው?
ወልዲያ ነው የተገኘው።
እንግዲህ በዚህ አልፎ ማለት ነው።
አዎ ወልዲያ በዚህ በሀይቅ አልፎ ነው፣ ቅርብ ነው። ወልዲያ ተገኝቷል ማለት ባጭሩ በጣም ጥንቃቄ ያስፈልጋል።
እናንተ ረመዳን እንዴት ይዟችኋል? አሊ እንዴት ነው? አማቾቹ ቤት ተመችቶታል? ረመዳን ተመቸ?
እና ኮሮና ወረርሽኝ ቫይረስ ወሎ ገብቷል። ዛሬ ወልዲያ ከተማ አንድ ሰው በማቆያ ውስጥ የነበረ አሁን በሽታው እንዳለበት ተረጋግጧል አሉ እና በጣም ያስፈራል። በጣም ይሄ በሽታ አሁን ደግሞ በመሀል ቀዝቀዝ ብሎ ነበር። አሁን ደግሞ እንደ አዲስ በጣም እየተስፋፋ ነው። በጣም እየተስፋፋ ነው። 17 ሰው ተገኘ፣ ከዛ 29 ሰው፣ ዛሬ ደግሞ 16 ሰው ተብሏል። አንዱ 16 ሰው ነው። ዛሬ 16 ሰው ነው። በአጠቃላይ እንደ ሀገሪቱ ያው አንድ ሰው እዚህኛ አካባቢ ወልዲያ ወሎ ተገኝቷል። እንግዲህ አንድ መልእክት ላስተላልፍላችሁ እፈልጋለሁኝ። እሱ ምንድን ነው? ሁላችሁም ቤተሰቦቻችሁ ላይ በመደወል በጣም ጥንቃቄ እንዲያደርጉ፣ ማንም ሰው ጋር ሰላም እንዳይባባሉ፣ ፊታቸው አፍንጫቸውና አፋቸውን እንዲሸፍኑና እጃቸውንም እንትን የእጅ ጓንት እንዲለብሱ፣ ማንም ጋር ሰላም አለመባባል። ያው እኛ እዚህ አካባቢ ብዙ ነገር አለ። እኔ አሁን ሳየው ዱዓ ነው እያሉ ሁሉ ምናምን ፈጣሪ እያሉ በጣም እየተጠነቀቀ አይደለም ህዝቡ። እኔ እያየሁኝ ነው።
እና በነገራችን ላይ እዚህ እኛ ጋር ማለት ነው ያን ያህል ሰው ጥንቃቄ እያደረገ አይደለም። ጥንቃቄ የለም ማለት ይቻላል። እንደው ከስንት አንድ ነው ቢጠነቀቅ። በጣም ሰው አይጠነቀቅም። ሰላምታ ምናምን ብዙ ነገር አለ። ሰው አላህ ይጠብቀናል እኛን አይነካ ምናምን ነው የሚሉ ደግሞ ማለት ነው። በአሁን ጊዜ ግን በጣም አስፈሪ እየሆነ ነው። መሀል ላይ gap ብሎ ነበር። አሁን ግን እየበዛ ነው ቁጥሩ።
አዎ እስከ ገጠር ድረስ እየተገኘ ነው። ምንም የጉዞ ታሪክ የሌላቸውና ከማንም ከዚህ በፊት እንኳን በበሽታው ላይ ከተያዘው ሰው ጋር ምንም ንክኪ የሌላቸው ሰዎች እየተገኘባቸው ነው። ይሄ በጣም የሚያሳስብ ነገር ነው እና ባጭሩ ምንድን ነው ቤተሰብ ያለ እዚህ ሁላችንም መቼም ቤተሰብ አለን። ውጭ ሀገር ያለን ሰዎች ሀገራችሁ እዚህ ኢትዮጵያ ቤተሰብ ላይ በመደወል ብዙ ጊዜ እያስጠነቀቃችሁ ትምህርት እንድትሰጡ አስፈላጊ ነው። ምክንያቱም ከነሱ በላይ እናንተ information ሁሉም ነገር ስለሚኖራችሁ የበሽታውን አስከፊነት የበሽታውን ምን ያህል ተላላፊነቱን እናንተ ስለምታውቁ ከነሱ በላይ ስለተረዳችሁ ቤተሰቦቻችሁን በማስታወቅ እንድታስጠነቅቁ መልእክታችን ነው ማለት ነው።
ኮሮና አይደለም።
It's not corona.
በጣም ሊጠነቀቁ ይገባል። እናንተ ቤተሰቦቻችሁ ጋር እየደወላችሁ ይሄንን information ማድረስ አለባችሁ። ሰው ማለት ነው፣ በተለይ የወሎ ሰው ማለት ነው። እኛ በዱዓ ነው፣ ማንም እኛ ጋር አይደርስም በሽታው፣ እኛን አይነካንም ነው የሚሉት።
በእርግጥ ዱዓ ነው።
ዱዓ ጥሩ ነው። አዎ፣ ግን ቢሆንም መጠንቀቅ አለባቸው። አንድ ላይ ተሰብስበው ቁጭ እያሉ ምናምን ያን ያህል አይሰራም።
ሰበቡ ማድረስ ያስፈልጋል።
አዎ፣ ገበያ ላይ ብታይ ደግሞ ገበያ ላይ ሰው ያን ያህል የፈራ እንኳን ምንም ነገር ያለ አይመስልም።
ቢያንስ አንድ በሽተኛ፣ አንድ በበሽታው የተጠቃ ሰው አንድ ገበያ ቢወርድ ቢያንስ ከ100 ሰው በላይ በበሽታው ሊያስጠቃ ይችላል ነው፣ እንደ በሽታው ተላላፊነት፣ እንደ በሽታው አደገኝነት ማለት ነው። እና ይሄን ይመስላል። እኛ ደግሞ በጣም ተመችቶናል። አልሐምዱሊላህ ጾም እየጾምን ነው በጣም። እንግዲህ እኔ እንደ ሳውዲ እየጾምኩ ነው ብዬ ነው እስካሁንም ድረስ እንትን ማለት የያዝኩት። ምንም ነገር አልጎደለብኝም። አልሐምዱሊላህ። ኢትዮጵያ ላይ መጾም በጣም እንደው አስቸጋሪ ነው። ደስ ይላል እንጂ ያው ትንሽ እንደዛኛው ሀገር አይሆንም ብዬ አስቤ ነበር። አዎ ሰግቼ ነበር። ሁሉም ነገር አይገኝም ምናምን፣ ፍጥራው ምናምን እንደ ሳውዲ አይደለም አይደለም። እኔማ ደስ ብሎኛል። በተለይ እዚህ ሁኜ ስጾም እና እዚህ በገዳ ሳምቡሳውም ሾርባውም ሁሉም ነገር ምንም የጎደለ ነገር የለም። የጎደለ ነገር ቢኖር አንድ ነው። እሱ ምንድነው?
ለበን።
አይደለም። አሁን ለበን፣ አንድ ለበን አለ። ለበን እዚህ እኮ ለበን አይፈለግም ብዙ። አዎ ያን ያህል አይደለም። ያንኛው ይጣፍጣል። ለበን ቀርቶብኛል። እንደገና ሶቢያ ቀርቶብኛል።
ሶቢያ አረንጓዴ።
እኔ ወደዋለሁ። አረንጓዴ ያለ፣ ቢጫ አለ፣ ቀይ አለ።
አሲሩ።
አዎ እሱም በጣም ወደዋለሁ። እሱ ብቻ ነው የሌለ እንጂ ሁሉም ነገር አለ። አልሐምዱሊላህ ዱዓ እያደረግኩ ነው ኢትዮጵያ ላይ። በነገራችን ላይ ግን ረጋ ብዬ መጾም፣ ረጋ ብዬ ጾምኩ እዚህ ሀገሬ ላይ ስሆን ነው። ለምን እንደሆነ ያላውቅም።
ደስ ይላል።
ማፍጠሪያው እስኪደርስም እንደው በዱዓ እያደረግኩ ጓጉቼ ሳስርም እንደዚህ ብቻ ቀኑን እንትን ብዬ አዎ ሀገር ላይ በጣም ደስ ይላል።
ደስ ይላል። ሀገር ላይ
ምንም ቢሆን ደስ ይላል። ከዚህ ከዛ ከውጭ እዚህ ሀገር ላይ መጾም ደስ ይላል። ሀገር ላይ ሁሉም ነገር ስለሚያምር ማለት ነው።
እና እንወዳችኋለን። ደግሞ አማቶች ቤት ብዙ አትቆይ ብሏችሁ።
Okay ረስቼዋለሁ። እንደውም ይህቺን ነገር እነግራችኋለሁ ብዬ ነበረ። እናንተ እንደዛ አታስቡ፣ ነውር ነው ምናምን ትላላችሁ። በእርግጥ ነውር ነገር አለ፣ ነውር ያልሆነ ነገር ብዙ ነገሮችም አሉ። እኔ እንደማምነው እስካሁን ድረስ ነውር ነገር
በዛ ላይ እኛ መተን ምናምን ሳይሆን ተጣርተን እዚህ ካልጾማችሁ ተብለን ነው እዚህ እየጾምን ያለ ነው። እዚህ ጾሙ ችግር የለውም እኛ ጋር ጾሙ ሰው ጋር ይሻላችኋል ስለተባለ ነው እንጂ እዚህ ያለ ነው። እኛ በእንግድነት መተን እዚሁ ቀርተን አይደለም። ይሄ ልታውቁ ይገባቸዋል መጀመሪያ ማለት ነው።
አዎ ምክንያቱም የኔ ቤተሰቦችም እዛ ያሉት ከሚሴ አይደለም፣ የሳዕዲም እዚህ ናቸው። እኛ ከሚሴ ብንሄድ አሁን እኔና ሳዕዲ ብቻ ነን የምንሆነው። እንደገና እኛ የመጣነው ቤተሰብ ለማየትም ስለሆነ ቤተሰብ ጋር እዚህ አንዴ እዛ አንዴ ብንሆን ምንም ያን ያህል እንትን አይደለም። ኢንሻአላህ ደግሞ ለወደፊት ምን እስኪ ሰለቸን እኮ ብላ ከሚሴ እንኖራለን።
ችግር የለውም። እሱ ያን ያህል የተካበደ ነገር አይደለም።
ችግር የለውም።
እዚህ ደግሞ ያን ያህል አያካብዱም።
ያን ያህል ማብራራት ማስረዳት ማያስፋ አይጠበቅም ብዬ ነው እኔ። እና እስኪ እናሳጥረው ቪዲዮውን። ለዛሬ ያመጣነው ሀሳብ ይሄን ነው። ናፍቃችሁን ነው የመጣነው ከሁሉም በላይ። እንደገና ደግሞ ኮሮና በሽታ እኛ ብዙም አናወራበትም፣ ብዙም መልእክት አናስተላልፍም እስካሁን ስለ ኮሮና። አሁን ደግሞ እዚሁ ጎረቤታችን እዚሁ ቤታችን ጋር ስለተገኘ ሲጨንቀን ልናካፍላችሁ ነው።
አዎ አሳሳቢ ነው። ውጭ ሀገር ያላችሁ ልጆች ቤተሰቦቻችሁ እዚህ ሀገር የሆኑ ቤተሰቦቻችሁን ግንዛቤ ስጡ። በሽታው በጣም አስከፊ እንደሆነ ንገሯቸው። የወሎ ሰው በጣም አይነካንም ባይ ነው።
ጥንቃቄ ያስፈልጋል።
ጥንቃቄ ግን ያስፈልጋል።
በጣም ጥንቃቄ ያስፈልጋል። እስኪ ሰለቸን ድረስ መጠንቀቅ አለብን።
አዎ በጣም ጥንቃቄ። አሁን ይሄ ሞት ነው እኮ፣ መድኃኒት የለበትም። በዛ ላይ ደግሞ አጠገብ ያለን ስንት ሰው እንደምታስታምም አውቀ ሁሉም የራሱን ኃላፊነት እንዲወጣ ነው። እንወዳችኋለን
እና እንወዳችኋለን። ለ YouTube ቻናላችን ደግሞ አዲስ የሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁ like አድርጉልን። ኢንሻአላህ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ረመዳን ብለናል። አላህ በሰላም ጀምሮ በሰላም የሚጨርስ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንትን ይዛለች መጣጫ፣ መጣጫ ይዛለች።
ማን?
ሰሚ።
እስኪ መጠጭ።
የት መጣጫ?
እስኪ መጠጭ አድርጊ። መጠጭ በደንብ በደንብ። አሁንም እሷ ላይም አቅምሸው ትንሽ ቅመስላት፣ ትንሽ ቅመስላት እንጂ።
አዎ።
ኧረ ጾም ነው።
እስኪ እናት ግን ፋጥማ፣ ኧረ እስኪ ደግሞ እዛም ደግሞ
እናፍጥር እንጂ።
እስኪ ወደዛ ደግሞ እንሂድ።
ይበቃል፣ ይበቃዋል፣ ይበቃዋል። እሺ ቻው ቻው። ይበቃዋል።